አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ የተወዳችሁ እግዚአብሔር ልጆች፣ እንዲሁ በረድኤተ እግዚአብሔር ዮሐንስን ወንጌል ከሕይወታችን ጋር ያዘምድን የተመለከትን ነው። እግዚአብሔር ክብር ምስጋና ይገባዋል። እኛን ለዚህ ክብር ስላዘጋጀን መጽሐፉን ገልጦ ለሕይወታችን የሚጠቅመንን ስለሚነግረን እናመሰግነዋለን። እንግዲህ ዮሐንስ ወንጌል ምዕራፍ 19 ላይ የነበርነው። ባለፈው በትናንትና ወዲያው ትምህርታችን ጲላጦስ ጌታችንን አሳልፎ እንደሰጠው ንጉሳችሁ ነው ብሎ በተሰቀለም ጊዜ የክሱን ጽሑፍ በተለያዩ ቋንቋዎች ጽፎ እንደሰቀለ ወንጀል ስላላገኘሁበት የአይሁድ ንጉሥ ነው፣ እሱም ብቻ ነው ወንጀሉ እንጂ ሌላ ነገር የለም ብሎ አስቀድሞ ቅዱስ ገብርኤል ለእመቤታችን የያዕቆብን ወገን ለዘላለም ይነግሳል ይገዛል ብሎ የተናገረውን በሚያስገነዝብ መልኩ ንጉሠ አይሁድ ኢየሱስ ክርስቶስ ብሎ ጽፎ ነው የለጠፈው። ይህንን አይተን ነበረ። ለምንድን ነው አንተ የአይሁድ ንጉሥ ሆነህ እንዴት ክርስቶስን ኢየሱስን የአይሁድ ንጉሥ ነው ብለህ ትጽፋለህ? ሲሉት የጻፍኩትን ጻፍኩ በማለት የእነሱን ሀሳብ ሳይቀበል ምናልባት እግዚአብሔር በልቡ ያመለከተውን ነገር እንዳስቀመጠ አይተን ነው የቆምነው። በሶስቱም ቋንቋዎች በአረማይክ በጊዜው ይነገር የነበረው ዕብራይስጥ ይባል እንጂ ግን አረማይክ ነበረ ቋንቋው። አረማይክ የሶሪያና የዕብራይስጥ ቋንቋ ድብልቅ ነው። ጌታ ይናገርበት የነበረው ቋንቋ ይሄ ነበር። እንዲሁም በግሪክ እና በሮም፣ ግሪክ ያው የስልጣኔ ፍልስፍናው ቋንቋ ነው። በዓለም ላይ በሰፊው ይነገር ነበር። ሮማውያን ደግሞ የፖለቲካው የቅኝ ገዢዎቹ ቋንቋ ነበር። በሶስቱም እንግዲህ ዓለም ሁሉ ኢየሱስ ንጉሥ መሆኑን እንዲረዳ መንፈስ ቅዱስ በዚህ መንገድ መስቀሉ ላይ ሰቅለዋል። እንግዲህ ሰዎች ሁሉ ኢየሱስ ክርስቶስን ንጉሥ አድርገው መኖር ይገባቸዋል። ምክንያቱም ይህንን እውነት ያልተቀበለ ዓለም ሁሉ ይጠፋል። የራሱ ክርስቶስን ራሱ ለሕይወቱ ገዢ ካላረገ የሞት አበጋዝ ይገዛዋል፣ ይገለዋል ማለት ነው። እንግዲህ ይህንን እንድንረዳ የሚያሳስብ አይነት ነው። በራስ ቅል ቦታ እንደሰቀሉት ባለፈው አይተናል። ራስ ቅል የተባለው ብዙ ምክንያቶች አሉት። አንደኛ በጎልጎታ የሚባለው ስፍራ ከኢየሩሳሌም ወጣ የሚል ቦታ ነው። ከተማቸው እንዳይረክስ አይሁድ ስለሚፈልጉ ስቁላንን ከከተማ ውጭ እያወጡ ነበር የሚሰቅሉት። ለምን? በድኑ ያንን የከተማውን መንገድ ሲነካ ይረክሳል ከተማችን ብለው ስለሚያምኑ ከከተማ ውጭ ነው የሰቀሉት። ስለዚህ ጎልጎታ በጊዜ ከከተማ ውጭ የነበረ ቦታ ነው። ብዙ ሙታን ብዙ ሰው የተሰቀሉበት ቦታ እንደሆነ ስለሚታመን የብዙ ሰዎች የራስ ቅልና አጽም ስለሚገኝበትም ይሆናል ተብሎ ይታሰባል። ባለፈው እንዳልነውም የአዳም መቃብር እዛ ነው ተብሎ ይታሰባል። እንዲሁ ደግሞ ቦታው location ኑም የራስ ቅል ይመስላል። ስለዚህ የራስ ቅል ተብሎ ተጠርቷል። እንግዲህ ሁለት ወንበዴዎች ግራና ቀኝ ተሰቅለዋል። ወንበዴዎቹም እንደሰሩ ምን እንዳጠፉ በዝርዝር ባይናገርም በአብዛኛው ሮማውያን እንደዚህ ወንበዴ የሚባሉ ሰዎችን የሚሰቅሉት የቅኝ ግዛትን እንቅስቃሴ የሚቃወሙ ሲሆን ነው። እነዚህ ለእስራኤል ነፃነት የሚሟገቱ ጸረ ቅኝ ግዛት እንቅስቃሴ የሚያደርጉ ሊሆኑ ይችላሉ። ነገር ግን እነሱ በስጋ የአይሁድ ነፃ አውጪ ለመሆን ቢታገሉና ወንበዴም ቢሆኑ በመካከላቸው ግን የነፍስና የዘላለም አርነት ነፃ አውጪ ክርስቶስም መካከላቸው ተሰቅለዋል። በዚህም ደግሞ ከአመፀኞች ጋር ተቆጠረ የሚለው በኢሳይያስ 53 ላይ የተጻፈው ትንቢት ቃል እንዲፈጸም በሁለት ወንበዴዎች መካከል ተሰቅሏል። እንግዲህ እኛ ሁልጊዜ በክርስቶስ በእኛ መካከል መኖሩን ያሳያል። እኛ ወንበዴዎች ነን፣ አስቸጋሪዎች ነን በሕይወታችን። እዚህ ከኛ ጋር መኖሩ በቤተ ክርስቲያን በረድኤቱ በእኛ መካከል ማደሩንም የሚያሳይ አስተቃቀል ነው። ቁጥር 23 ላይ ነው የቆምነው። ዮሐንስ ወንጌል 19:23። ጭፍሮቹም ኢየሱስን በሰቀሉ ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት፣ እጀ ጠባቡን ደግሞ ወሰዱ። እንግዲህ ጌታ ኢየሱስ ክርስቶስ ንጉሥም ነው፣ የካህናት አለቃም ነው። ንግስናው በጲላጦስ ጽሑፍ እና ፍርድ ነው የተመሰከረለት። በአለባበሱ ደግሞ የክህነት አለቃነቱ የካህናት አለቃዎች እንደሚለብሱ በመልበስ ተመሰከረለት። እንግዲህ አምስት ልብሶችን ይለብሳሉ የካህናት አለቆች በመቅደሱ ወደ ውስጠኛ ክፍል ሲገቡም ሲያገለግሉ የሚለብሱት ጠባብ ሱሪ ይለብሳሉ፣ እርቃናቸው እንዳይታይ። በላዩ ደግሞ እንዲሁ ወጥ ቀሚስ ይለብሳሉ። በቀሚሱ ላይ ደግሞ ወገባቸውን የሚያስሩበት ማሰሪያ ያላቸው። ከዛ ደግሞ መጎናጸፊያ ይለብሳሉ። ከዛ ደግሞ ራሳቸው ላይ መጠምጠሚያ ይጠመጥማሉ። እንግዲህ ጌታ ቀጭን ሱሪ ነበረው፣ መጠምጠሚያ ነበረው።
መጎናጸፊያ ነበረው እና ጥምጥም ራሱ ላይ ወገቡ ላይ ደግሞ ማሰሪያ ነበረው እና ሙሉ እጀ ጠባብ ነበረው። እንግዲህ ጭፍሮቹ አራት ናቸው። ብዙ ጊዜ የሮማ ወታደሮች ሲጠብቁ ጥበቃው ለአራት ለአራት ሆኖ ነው እና አራቱን ልብስ ተከፋፈሉት። ሱሪውን፣ የወገብ ማሰሪያውን፣ የራስ መጠምጠሚያውንና መጎናጸፊያውን። አንድ ቀሚስ ተርፋቸው ነበር፣ ወጥ ሆኖ የተሰራ ቀሚስ። እሱን በዕጣ ተጣጥለው ተከፋፈሉት። አንቅደደው አሉ። ልብስ መቀደድ የክህነት መሻረን ነው የሚያሳየው። እነ ቀያፋ ሐና ልብሱን በቀደደ ጊዜ ከክህነቱ ተሽሯል። እግዚአብሔር ልጅ ነኝ ብሎ ጌታ በተናገረ ጊዜ በንዴት ልብሱን ቀዶ ነበር። ክህነት ከእሱ እንደራቀች ከዚህ በኋላ እግዚአብሔር የእሱን አገልግሎት እንደናቀ ያሳያል። የጌታ ግን የካህናት አለቃው የክርስቶስን ልብስ ግን እንዲቀዱ አልፈለጉትም። አንቅደደው ተባባሉ። የሚቀደድ ክህነት የሌለው የዘላለም የካህናት አለቃ ነው። አንቅደደው ሲሉ ደግሞ የቤተክርስቲያን አካል ሁልጊዜ አንድ ሆና እንድትቆይ፣ ክርስቶስ የቤተክርስቲያን ራስ ነው፣ እኛ አካሉ ነንና ቤተክርስቲያን አንድ ሆና እንድትቀጥል ከመከፋፈል ይልቅ ወጥ ሆና ሳትቀደድ ሳትተለተል የእግዚአብሔር መንግስት እስኪመጣ ድረስ በስርዓት እንድትኖር የሚያሳይ አይነት ትርጉም አለው። ስለዚህ እርስ በርሳቸው ለማን እንዲሆን ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። በእያንዳንዱ እንቅስቃሴ ውስጥ የእግዚአብሔር እጅ ስለነበረ ክብሩን የሚነካ ሚስጥሩን የሚያፋልስ ምንም ነገር እንዲያደርጉ አይፈቅድላቸውም ነበር። ስለዚህ ልብሱን በዕጣ ተጣጣሉት። ልብሴን እርስ በርሳቸው ተከፋፍለው በእጀ ጠባቤ ላይ ዕጣ ተጣጣሉ የሚለውን የመዝሙረ ዳዊትን ትንቢት መዝሙር 21:16 ላይ የተጻፈውን ትንቢት ለመተርጎም ነው ይሄን ያደረጉት። እንግዲህ ልብሱን በዕጣ እንጂ በመቅደድ አልተካፈሉም። እንግዲህ ልብሱን ሰጥቶን ሞተ፣ ራሱን ሰጥቶን ሞተ፣ ተስፋውን ሰጥቶን ሞተ፣ ነፍሱን ሰጥቶን ሞተ፣ ደሙን ስጋውን ሰጥቶን ሞተ። ሁሉን እየሰጠ ነው። እንግዲህ ፍቅር እንደ ቀይ ሽንኩርት ነው፣ እየሰጠ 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 ነው የሚያልቀው። ክርስቶስም እንዲሁ እየሰጠ እየሰጠ ምንም ነገር አልቀረውም። ራቁቱን ነበረ። እንደውም አይሁድ ሕግም ስላላቸው ትንሽ እራፊ ጨርቅ በእርቃነ ስጋ ላይ ይተዋሉ እንጂ ሮማውያን ቢሆኑ ኖሮ ራቁቱን ነበር የሚሰቅሉት። ግን አይሁድ በነበሩ በአይሁድ ሀገር ስለሆነ ትንሽ እራፊ ጨርቅ በላዩ ላይ አኖሩ እንጂ ሙሉ ለሙሉ እርቃኑን ነው የሰቀሉት። እንግዲህ እርቃኑን መሆኑ ሙሉ ለሙሉ ፍቅር ራቁቱን እስኪሆን ድረስ ለዓለም መገለጡና መስጠቱን ነው የሚያሳየው። ፍቅር ሰጪ ነው። ፍቅር ደግሞ ራቁቱን እስኪሆን ድረስ ለዓለም በመስቀል ላይ ተገልጧል። ይህንን ለማሳየት ነው። ጭፍሮቹም እንዲህ አደረጉ ይላል። እንግዲህ ያው ከላይ የተገለጸውን ሀሳብ ሲገልጽ ነው ቁጥር 25 ላይ፣ ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ያው መስቀሉ አጠገብ ሴቶች ይከተሉት ነበር። ሴቶች በታማኝነት ወደር የላቸውም። ወዳጅ ሲሆኑ እስከ መጨረሻው ነው። ጌታን እያለቀሱ ተከትለውታል። መስቀሉም አጠገብ እነ ጴጥሮስ የሉም፣ ግን እነዚህ ሴቶቹ ግን ቆመዋል። የተጠቀሱት እናቱ እመቤታችን ቅድስት ድንግል ማርያም፣ የእናቱ እህት ማን እንደሆነች አልተጠቀሰም። የእናቱ እህት ነው የሚለው ያው ቅርብ ዝምድና cousin ብትሆን ትችላለች። የእናቱ እህት ላይ የተጠቀሰችው የቀለዮጳ ሚስት ማርያም፣ ቀለዮጳ ያው ለመጀመሪያ ጊዜ ስሙ እዚህ ጋር ተጽፏል። ወደ ኤማሁስ ሉቃስ ወንጌል 23 ላይ ከተጓዙት ሁለቱ አንዱ ቀለዮጳ ነው ተብሎ ይታመናል። ሉቃስና ቀለዮጳ ጌታ መነሳቱን ራሱን ገልጦ ያሳያቸው እና ቀለዮጳ የተባለው ይሄ ነው። ሚስቱ ማርያም ትባላለች። እንዲሁም መቅደላዊት ማርያም፣ የመግደላ ነገሯ ሴት፣ የመግደላ ነገሯ ሴት ማርያም ቆመው ነበረ። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዛሙርቱ እናትህን እነኋት አለው። አሁን ደግሞ ምን አይነት ስጦታ ይሰጣል ጌታ ኢየሱስ ክርስቶስ? በጣም ለሚወደው ደቀ መዝሙር እናቱን እንዲጠብቅ። ያው መስቀል ላይ ሲሆኑ ብዙ ጊዜ የሚሰቀሉ ሰዎች ኑዛዜ ያደርጋሉ። የቤተሰቦቻቸውን ጉዳይ መጨረሻውን ነገር ይናገራሉ። እና ጌታ ክርስቶስ እንደዚህ ነው ያደረገው። ብቸኛ ዘመዱ በስጋ እናቱ ነች። እናቱ አጠገቡ ቆማለች። ማንም የላትም። ሌላው ዓለም እንደሚለው ብዙ ልጆችም አልወለደችም። አንዱ እሱም ብቻ ወልዳ የእሱን ሀሳብ ስታገለግል የኖረች ድንግል ናት። የእግዚአብሔር አብ ልጅ መሆኑ የሚመሰከርበት ንጹሕ ድንግልና ይዛ በድንጋሌ ስጋ ወልዳ በድንጋሌ ስጋ የምትኖር ነች። ስለዚህ እመቤታችን ብቻዋን ነች። ስለዚህ እንደ እናት የሚሆንላት እንደ ልጅ የሚሆንላት ያስፈልጋት ነበር። እንደተባለው እነ ያዕቆብ እነ ይሁዳ ልጆቿ ቢሆኑ ኖሮ ይህን ያህል በዚህም ልክ ጌታ ትኩረት ሰጥቶ መስቀል ላይ ለእናቱ ጠባቂ አያስቀምጥም ነበር፣ ብቸኛ ስለነበረች ነው። ስለዚህ ዮሐንስ የሚወደውን ደቀ መዝሙር የሚያምነውን ደቀ መዝሙር ሰጣት፣ ጠብቃት ብሎ። ሐዘን ላይ ነች። ብቸኝነት ከባድ ነው። በክርስቶስ ምክንያት የሚመጣ መከራ የደረሰበት ሰው ብቻ ነው የሚያውቀው። በጣም መገለል አለው፣ መጠቃት አለው። ይህን ሁሉን የጠበቀ እንዲከላከልላት ነው። ለእናቱም ደግሞ እንዲህ አላት፣ እነሆ ልጅሽ፣ በቃ ስለዚህ ልጅሽ ነው እንደኔ ሆኖ ያገልግልሽ አላት። ያው አቤል በተገደለ ጊዜ ለሔዋን ሴት የተባለ ልጅ እንደተወለደላት ኢየሱስ ክርስቶስ በሞተ ጊዜ እመቤታችን ዮሐንስ እንደ እናት ሆኖ እንዲተካላት፣ እንደ ልጅ ሆኖ እንዲተካላት፣ እንዲያገለግላት ሆነ። እንግዲህ በዚህ ውስጥ ደግሞ ለሚወዳቸው ሁሉ ዮሐንስን ወክሎ እናቱን እናት እንድትሆነን ሰጥቶናል። ስለዚህ ሰው ሁሉ እናታችን ጽዮን እናታችን ማርያም ይላል። እኛም እናታችን ወይም እመቤታችን እንላለን። እመቤት ማለት የቤታችን እናት ማለት ነው። እናት ነው። ቤት፣ ነገድ፣ ወገን ማለት ነው። የቤተክርስቲያን ነገድ እናት ናት እመቤታችን ብለን የተቀበልነው የምንወዳት ለዚያ ነው። ስለዚህ እሷም ደግሞ ለእኛ እናት ሆና በብዙ ነገር ውስጥ እመቤታችን በብዙ አይነት ረድኤት ስታገለግለን አይተናል፣ አድገናል። ዛሬም ወደፊትም ይሄንን እንመለከታለን። ስለዚህ የእናትነትና የልጅነት ስጦታ የተሰጠበት ነው እና እንግዲህ ጌታ ሁሉን ነገር ነው የሰጠው። ራቁቱን በመሆን ልብሱን ሰጥቶ እናቱን ሰጥቶ ምንም የቀረ ነገር አልነበረው። እንግዲህ ከሁሉም ሰዎች መርጦ ዮሐንስን ለእመቤታችን፣ እመቤታችን ለዮሐንስ መስጠቱ ሁሉም ሰው የራሱ አገልግሎት ቢኖረውም ይሄኛውን አገልግሎት ግን የሰጠው ለዮሐንስ ነው። እንደውም ዮሐንስ አሁን ይሄን ወንጌል የሚጽፈው ዮሐንስ በጣም ትልልቅ ነገር መለኮትን የጻፈበት አንደኛው ምክንያት ከእናቱ ጋር መሆኑ ነው ተብሎ የመጽሐፍ ቅዱስ ምሁራን የሚናገሩ። ምክንያቱም እሷ ብዙ ነገሮች ስለ ልጇ ሳትነግረው እንዳልቀረች ይታመናል። ብዙ ብዙ ነገር እሷ የምታውቀው የሰማችው ስታሳድገው ያየችው 30 ዓመት ሙሉ አብሯት የኖረውን የጌታን አስገራሚ ነገሮች እንደነገረችው በሚያሳይ ሁኔታ ወንጌሉን ጠበቅ ያለ ነው ዮሐንስ። እንግዲህ ከዛ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ሙሽራዬ ሶሎሞን ያለሽ እኔም ልበልሽ እናቴ እመቤቴ ግቢ በቤቴ ብለን የምንዘምረው ለዚህ ነው። አንዳንድ ሰዎች ስህተት እንደው የምንዘምረው ያስባሉ። የእነሱ ቤተ እምነት መሪዎች ይህን ስለማይሏቸው ሊሆን ይችላል። ግን እውነትን ደግሞ በደንብ ማዋጥ ያስፈልጋል። የተጻፈውን የእግዚአብሔርን ቃል እንዳልተጻፈ አድርጎ መቁጠር ተገቢ አይደለም እና እመቤታችንን የጌታችንን እናት እናቴ ናት ብለሽ ወደ ቤትሽ ብታስገቢያት፣ ወደ ቤት ብታስገባት ምንም ምንም ችግር የለውም። ምንም አይነት ስህተት አትሰራም። እንደተለየ ነገር አድርጎ እመቤታችንን ለይቶ ማሰብ ፈጽሞ ልክ አይደለም። ሰዎች እመቤታችንን የሚያመልኩ ሊኖሩ ይችላሉ። ድሮ እስራኤል ሙሴን ያመልኩ እንደነበረ አይነት ስሜት ያላቸው ሰዎች ይኖራሉ። እነሱም በትምህርት ማቃናት ነው። ግን እነሱ ለመቃወም ብሎ ድንግል ማርያም መጥላት ግን ተገቢ ነው ማለት አይቻልም። መንፈስ ቅዱስ ይህንን ስላላለ እንደ መንፈስ ቅዱስ ብናስብ ጥሩ ነው የምለው። ይቆያል። የሰማነውን በልቡናችን ጻፍ። እግዚአብሔር ይባርካችሁ።